ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን ሰበር ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በኮቪድ-19 በሽታ የተያዘ ተጨማሪ ሰው መገኘቱን ለማሳወቅ የተሰጠ መግለጫ። መጋቢት 3 ቀን 2012 ዓ.ም። የመጀመሪያው የኮሮና ቫይረስ ተጠቂ በሀገራችን ከተገኘ ወዲህ በኮሮና ቫይረስ የተያዘ አንድ ተጨማሪ ሰው በመገኘቱ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 12 ደርሷል። ይህ ታማሚ የ34 ዓመት ኢትዮጵያዊ ሲሆን ከዱባይ ወደ ሀገር ውስጥ በመጋቢት 10 ቀን 2012 ዓ.ም የገባ ነው። ግለሰቡ የህመም ምልክት በመጋቢት 13 2012 ዓ.ም በማሳየቱ ወደ ጤና ተቋሙ የሄደ ሲሆን ተቋሙም ለህብረተሰቡ ጤና ኢንስቲትዩት ሪፖርት በማድረግ በተደረገለት የላብራቶሪ ምርመራ በቫይረሱ መያዙ ተረጋግጧል። ታማሚውም በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገለት ሲሆን ጤንነቱ በመልካም ሁኔታ ላይ ይገኛል። ከዚህ ጋር በተያያዘ ከታማሚው ጋር ግንኙነት የነበራቸው 15 ሰዎች በክትትል ላይ ይገኛሉ። ዶክተር ሊያ ታደሰ የጤና ሚኒስትር፣ መጋቢት 14 2012 ዓ.ም። የአፍሪካ ሀገራት የአስቸኳይ ጊዜ አዋጅ እየደነገጉ ነው። ሴኔጋልና አይቭሪኮስት በግዛቶቻቸው ውስጥ የኮሮና ቫይረስ መስፋፋትን ለመግታት የአስቸኳይ ጊዜ አዋጅ በመደንገግ ሌሎች የአፍሪካ ሀገራትን ተቀላቀሉ። የሴኔጋሉ ፕሬዝዳንት ማኪሳል እንዳስታወቁት የአስቸኳይ ጊዜ አዋጁ ተግባራዊ የሚሆነው ዛሬ ማክሰኞ እኩለ ሌሊት ላይ ሲሆን ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት የሚቆይ የሰዓት እላፊም ተጥሏል። የሀገሪቱ ጦር ሰራዊትና ፖሊስ የተላለፉትን ውሳኔዎች እንዲያስፈጽሙ ታዟል። ፕሬዝዳንት ማኪሳል ይህንን እርምጃ ያስታወቁት አገራቸው የበሽታውን መስፋፋት ለመግታት ፈተና ውስጥ እንደሆነች ለሕዝባቸው ዛሬ ባደረጉት ንግግር ነው። በዚህ ወር መጀመሪያ ላይ የመጀመሪያው ታማሚ ከተገኘ በኋላ መንግስት ወረርሽኙን ለመግታት አስፈላጊውን ጥረት ያደረገ ቢሆንም እስካሁን ያሰብነውን አላሳካንም ብለዋል ፕሬዝዳንቱ። በሴኔጋል እስካሁን በኮሮና ቫይረስ አማካኝነት በሚተላለፈው ኮቪድ-19 በተባለው የመተንፈሻ አካላት ወረርሽኝ መያዛቸው የተረጋገጠ 79 ሲሆኑ ከእነዚህም መካከል ስምንቱ ሰዎች ድነዋል። በሀገሪቱ በሽታው ከተገኘባቸው ሰዎች ጋር ንክኪ ነበራቸው የተባሉ ከ1500 በላይ በሚሆኑ ሰዎች ላይ ክትትል እየተደረገ መሆኑ ተገልጿል። ፕሬዝዳንቱ ጨምረውም ለበሽታው መቆጣጠሪያ 1.5 ቢሊዮን ዶላር እንዲሁም ለአስቸኳይ ጊዜ የምግብ እርዳታ ደግሞ 80 ሚሊዮን ዶላር የተመደበ መሆኑን ተናግረዋል። የአይቭሪኮስት ፕሬዝዳንት አልሳኒ ኦታራ ደግሞ መንግስታቸው ከዛሬ ምሽቱ 3 ሰዓት ጀምሮ እስከ ንጋት 11 ሰዓት የሚቆይ ሰዓት እላፊ በማወጅ የአስቸኳይ ጊዜ አዋጅ ቀስ በቀስ ተግባራዊ መሆን እንደሚጀምር አሳውቀዋል። በገጠመን የወረርሽኝ መስፋፋት ምክንያት በመላው አገሪቱ የአስቸኳይ ጊዜ አዋጅ እንዲደነግጉ ወስኛለሁ ሲሉ ፕሬዝዳንቱ በቴሌቪዥን ቀርበው መናገራቸውን ኤኤፍፒ ዘግቧል። ፕሬዝዳንት ኦታራ በተጨማሪም ከሌሎቹ የአገሪቱ ክፍሎች ወደ ዋና ከተማው የሚደረጉ ያልተፈቀዱ እንቅስቃሴዎች እንዳይደረጉና መጠጥ ቤቶችም እንዲዘጉ አዘዋል። በበሽታው መስፋፋት ምክንያት ቀደም ብለው የአስቸኳይ ጊዜ ያወጁ ሌሎች የአፍሪካ ሀገራት ሱዳን፣ ግብጽና ሊቢያ ናቸው።